السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ነባሮች ቤተሰቦች ደግሞ እንኳን ሰላም መጣችሁ ማለት ነው። እንግዲህ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። ሰላምና ፍቅር ለኢትዮጵያ ሀገራችን ማለት ነው። ሀገራችን አላህ ሰላሙን ይመልስልን። በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ዛሬ እንግዲህ ብቅ ብያለሁኝ። የመጣሁበት እንደዚሁ ዘወር ዘወር ስል የተመለከትኩትን ነው ማለት ነው። ወንድማችን ጋዜጠኛ የነሲራይ እንደጠፋና ይህን ሰሞን ሁሉንም እንዲያስጨንቀ ሁሉንም ኢትዮጵያውያን እንዲያስጨንቀ ሁላችንም እናውቃለን ማለት ነው። ግን በስተመጨረሻ አልሐምዱሊላ ወንድማችን ያው ተገኝቶ ያው በዩቱብ በዱካሾ ላይ አይተነዋል ማለት ነው። አልሐምዱሊላ ማለት ነው። እና በእውነት እውነት ለመናገር እንደው በጣም ነበረ እንደው የተጨነቅኩት ማለት ነው። ወላሂ በጣም ጎበዝ ጋዜጠኛ ወንድማችን ነው። ብዙ ብዙ ሰዎችን የተቸገሩትን የሚረዳ እንደዚሁ ታሪካቸው ብዙ ሰዎች የተደበቁትን እየፈለፈለና እያወጣ ለሀቅ የቆመ ወንድማችን ነው ማለት ነው። እና ስለተገኘና ድምጡን ስለሰማ ነው እውነት ለመናገር በጣም ደስ ብሎኛል። እና እንደዚህ የሚያደርጉ ሰዎች አላህ ልቦና ይስጣቸው ማለት ነው። ለእውነት የቆሙትን ሰዎች እየጨቆኑ እንደዚሁ እያሰሩ እያሰቃዩ እንደዚህ የሚያደርጉን ሰዎች አላህ ልቦና ይስጣቸው። ሌላ ምን ይባላል ማለት ነው። እና ወንድማችን ስለተገኘ በጣም ደስ ብሎኛል ማለት ነው። አልሐምዱሊላህ ሁሉንም ሰው አስጨንቆ ነበር እውነት ለመናገር ማለት ነው። በጣም ነበር ሰው የተጨነቀው። ግን ወንድማችን ምንም ነገር ሳይሆን ቢንገላታም ያው ተገኝቷል ማለት ነው። የነስራይን ወንድማችን ጋዜጠኛው ማለት ነው። እና በጣም ደስ ብሎኛል እላችኋለሁኝ። እናንተም ደስ እንዳላችሁ ተስፋ አለኝ ማለት ነው ውድ ቤተሰቦች። በተጨማሪ ደግሞ ዱካሾ ወንድማችን ማለት ነው ዘላለም ማለት ነው። አላህ እድሜህን ረጅም ያድርገው ወንድማችን፣ ምንዚህም ቀጥልበት ማለት ነው። በጣም ደስ የሚል ስራ ነው በእውነት እንቁ ወንድማችንና ወንድሞቻችን ናችሁ እውነት ለመናገር ማለት ነው። እንደ እናንተ አይነትን አላህ ያብዛልን። ብዙ ሰው ብዙ ሰው እየረዳችሁ ነው ያላችሁት ማለት ነው። በጣም ብዙ ሰው በአገራችን በጣም ብዙ የተደበቀ ታሪኮች አሉ ማለት ነው። እነዛን ታሪክ እያወጣችሁ ብዙውን ሰው እንትን እየረዳችሁ ትገኛላችሁ ማለት ነው። የምትበረታቱ ወንድሞቻችን ናችሁ። አላህ እንግዲህ ጀዛችሁን ይክፈላችሁ። በጣም ደስ የሚል ስራ ነው። ይሄ ሁላ በዲኳሾ የተነሳ ነው ወንድማችንም የተገኘው ማለት ነው። በጣም ብዙ ለፍቶ ከብዙ ጥረት በኋላ ነው ወንድማችንም እንደዚህ የተገኘው እና ዘላለም ወንድማችን በጣም አሪፍ ስራ ነው እውነት ለመናገር ማለት ነው። በርታ፣ ጠንክርበት ማለት ነው። ወደፊት አሪፍ ስራ እየሰራህ ነው። እኔ እንጃ እውነት ለመናገር በእውነት ደስ እያለኝ ነው የምከታተላቸው ማለት ነው። እኔ እንጃ ስንት የሚያለቅሱ እናቶችን አባቶችን እንዲሁም ወንድሞቻችን እህቶቻችንን እየረዱ ያሉ ወንድሞቻችን ናቸው ማለት ነው። አላህ ይጨምርላቸው እና የነስራይን ወንድማችን ስለተገኘ በጣም ደስ ብሎኛል። እንኳንም ተገኘ ወንድማችን። እና ውድ ቤተሰቦቼ ማለት ነው እውነት ለመናገር እንደዚህ ጥሩ ስራን የሚሰሩ ሰዎችን እያደኑ እንደዚህ የሚያደናቅፉ ሰዎች እንዱ ፈጣሪ ልቦና ይስጣቸው ነው የሚባለው ማለት ነው። ለምን እንደሆነ ብቻ አላቅም። ሰው ደህና ስራ እየሰራ ለሀገሩ እየቆመ ለምን መጥፎ ነገር እንደሚያስቡ ብቻ አላቅም። ልቦና ይስጣቸው ማለት ነው።
እና የተቸገሩን የምትረዱ ወንድሞቻችን ቀጥሉበት፣ ጥንካሬውን አላህ ይስጣችሁ እላለሁኝ። እና ደግሞ ሌላኛው ነገር ሰኢድና ሱመያ እንግዲህ ይህን 2 ቀን ብቅ ብለዋል ማለት ነው። ሱመያ እንግዲህ ባለፈው በለቀቀችው ቪዲዮ ባለቤቴን እቀበለዋለሁ ልቀበለው ነው እያለች ቤቷን ፏ አድርጋ እሷም ፏ ብላ አይተናን ነበር ማለት ነው ባለፈው። ሰኢድም እንግዲህ ያው ወደ እሷ እየመጣ ነበር መሰለኝ ከ3 ቀን በፊት ይሁን ብቻ አላቅም። እውነት ለመናገር እንደው እንደዛ ስትናደር ከርማ ልትቀበለው ነው ወይንስ prank ነው እያልኩ እንደው ግራ ተጋብቼ ነበር ማለት ነው። በሱመያ እንደዛ በማድረጓ ቤቷን ፏ አድርጋ አልጋዋን ምናምኗን ፏ አድርጋ ብዙዎቻችሁ አይታችሁት ሊሆን ይችላል ቪዲዮዋን ማለት ነው። እና ሰኢድ ወንድማችንም እንግዲህ እውነት መስሎት እየገሰገሰ ወደ እሷ መጥቶ ነበር ማለት ነው። ያው እንግዲህ የተፈጠረውን ነገር ሁላችሁም አይታችኋል። ሱመያ እንግዲህ ወደ እሷ መምጣቷን ስታቅ ሁሉንም ነገር ካዘገጃጀች በኋላ ትታው እንግዲህ ላሽ ብላለች። ሰኢድ ደግሞ ወንድማችን እንግዲህ surprise አደርጋታለሁ እያለ ያው መኪናና አይፎን ስልክ ገዝቶ ሱመያን surprise ለማድረግ እየገሰገሰ እየመጣ ነበር ማለት ነው። ግን እንደዛም ሆኖም እያለ እንደጠበቀ አላገኘውም። አለች ብሎ እንግዲህ ከጓደኞቹ ጋር surprise ኡን ይዞ ሲመጣ ያው እንግዲህ ቤቱ ባዶ ሆኖ ነው ያገኘው ማለት ነው። እና ምን ትላላችሁ? ምን ትላላችሁ? እንግዲህ ሱመያ ያደረገችው አሪፍ ነው ወይንስ አይደለም? እውነት ለመናገር አንዳንድ ጊዜ እንግዲህ በባለትዳር መካከል ጥፋት ይኖራል በሁሉም ማለት ነው። እስቲ እንደው አስተያየት ስጡ። እናም በዛ መካከል ሰይድ ምን ገጠመው? ያው እንግዲህ ጎረቤቶቿንም ጓደኞቿንም እየጠየቀ እያለ በቃ የሚያስደነግጥ ምላሽ ነበረ ያገኘው ማለት ነው። እዛ ቪዲዮ ላይ አይታችሁት ሊሆን ይችላል። እና በጣም ነበር የደነገጠው። እንግዲህ ደዋውሎ እየጠየቀ እያለ የለችም ከነ ልጆቿ ወደ ሳኡድ ሄዳለች እያሉት ነበር ማለት ነው። ግን በዛን ሰዓት ምን ተፈጠረ? ሰይድ በጣም ነበረ የደነገጠው። እንዲህ ያለ ነበረ ከመሬት ላይ የወደቀው ማለት ነው። እና በጣም ደንግጦ ነበረ። እውነት ለመናገር ያስደነግጣል። ቤቱ እንዲህ ያለ ሁሉ ባዶ ነው። በቃ እቃ ምናምን የለ። እንዴት አድርጋ ያንን ሁላ እቃ እንዴት እንትን እንዳለችው ሱመያ ብቻ እንትን ይላል፣ ያስደነግጣል ማለት ነው እውነት ለመናገር። እና በዛን ሰዓት እንግዲህ ሰይድን አንስተው ወደ ሆስፒታል ጓደኞቹ ወስደውታል። ያ ወንድማችን እንግዲህ አሁን ሆስፒታል ላይ ነው መሰለኝ ያለው። እንግዲህ አላህ ይድረስለት። ያው ወንዶች እንግዲህ አዎ ሊያገቡ እስከ አራት ድረስ ተፈቅዶላቸዋል ማለት ነው። ግን አራትም ቢያገባ መቁናዋን አሟልቶ ለአንደኛይቱ እንኳ ሳያዳላ መሆን ስላለበት ነው ማለት ነው። አንደኛይቱን እያስለቀሰ አንደኛይቱን ደግሞ እያሳቀ መሆን የለበትም ማለት ነው። ሱማያ ደግሞ ያው በወጓ የተረዳሁትን ኢትዮጵያ ሲሄድ ሊያገባ አይደለም ለሌላ ሀጃ ነበረ ተመካክረን ነበር የሄደው እያለች ነበር ማለት ነው። እናም ተደብቆ በማግባቱ እንደዛ በማድረጉ በጣም አናዶኝና አንገብግቦኛል እያለች ነበር ማለት ነው። እና ሰኢድ ወንድማችን አያግባ ሳይሆን ያው እንግዲህ ተመካክረው ተፈቀደችለት ተመካክረው አድርጎት በነበረ ይህ ሁላ ነገር ባልተፈጠረ ነበር ማለት ነው እኔ በማስበው። እና ሰኢድ አሁን ምን ገጠመው? አሁን ሆስፒታል ላይ ነው ያለው። እንግዲህ ፈጣሪ ይድረስለት ኢንሻአላህ ይሻለዋል ማለት ነው። ነገር ግን ያው ልጆቹን ይዛ በመጥፋቷ በጣም ያስደነግጣል ለመናገር ማለት ነው። ያው እንግዲህ ልጆቹን ይዛ ቤቱን ባዶ አድርጋ ስትጠፋ ያስደነግጠዋል ማለት ነው።
እናም መልስ አሁን ሱመያ ቪዲዮ ሰርታ ነበር። አሁን ቪዲዮ መልሳ ለቃለች ማለት ነው። ያው እንግዲህ ይህንን ሁሉ የሆስፒታሉንም የዛንም ስታይ መልስ መስጠት ነበረባት መሰለኝ። ቪዲዮ ሰርታለች ማለት ነው። ሰይድ ገና ብዙ faint ይነቅላል፣ ገና መቼ ገና ተጀምሮ እያለች ነው እንግዲህ ሱመያ ያሰበችውን ነገር እንግዲህ አላሁ አለም። እናንተስ ምን ትላላችሁ? ምን ታስባላችሁ ማለት ነው። በነገራችን ላይ ሱመያን ሳላደንቃት አላልፍም። ያ ሁሉ ነገር ሲፈጠር፣ ያ ሁሉ ነገር እንደዛ አግብቶ እንደዛ ሲጨፍር ምናምን ውስጧን እንኳ ቢያማትም ያው ዘልቃ በይቱ መልስ እየሰጠች ነበረ፣ የሆነን ለመናገር ማለት ነው። እንግዲህ የውስጧን እንግዲህ አላሁ አለም መልስ እየሰጠች ነበረ። በዛን ሰዓት ግን በጣም ነበር የማደንቃት። ያው እንግዲህ አንዳንድ ሴቶች እንግዲህ ቶሎ ብለን ለመናደር ነው እንትን የምንለው ማለት ነው። እሷ ግን ሁሉንም ነገር ተቻችል ችላ ተቋቁማ መልስ እየሰጠች ነበረ። እንዲሁም ቪዲዮ እየሰራች ምናምን ነበር ማለት ነው። እና ሱመያን አለማድነቅ አይቻልም። በጣም ጎበዝ ሴት ናት። እሱን እንደዚህ ታድርገው ማለት አይደለም፣ እውነት ለመናገር ማለት ነው። በባለትዳር መካከል አለመግባባት ይፈጠራል በነገራችን ላይ ማለት ነው። እናም እንደዚህ ታድርገውና እንደዚህ ልጆቿን ይዛ ትጥፋ ሳይሆን ነገር ግን ጠንካራ መሆኗ በጣም ነው የሚያስደስተው ማለት ነው። በጣም ጠንካራ ልጅ ናት። እና አሁን ገና መቼ ተጀምሮ እያለች ነው እንግዲህ prank የሚሆን እውነት የሚሆን አላሁ አለም። እንግዲህ የውስጣቸውን የሚያውቁት እሳቸው ናቸው። ግን ለተመልካቹ ሱመያ በጣም ጎበዝ ጠንካራ ሴት ናት ማለት ነው። አንዳንድ ሴቶች እንደዚህ ባላቸው ሲያገባ የሆነ ነገር ሲፈጠር ወደ ተስፋ መቁረጡና በቃ ሌላ ህይወት የለኝም በማለት እንደዛ ያስባሉ ማለት ነው። ነገር ግን እንደዛ አይደለም። ወደፊት ተስፋ ማድረግ ነው። አንድ ቀን ሁሉም ነገር ይስተካከላል ብሎ ማሰብ ነው ማለት ነው። ምንም ነገር ቢያጋጥመን ጠንካሮች መሆን ነው ማለት ነው። ውድ ቤተሰቦች እና ሰኢድ ወንድማችን ደግሞ እንግዲህ አላህ አፊያውን ይመልስለት ኢንሻአላህ። ያው ቢያጠፋም ማለት ነው እንግዲህ ሱመያን ቢያስከፋትም ዞሮ እንግዲህ ምንም ማለት አይደለም። ወንዶች እንግዲህ እንደዚህ ናቸው ማለት ነው። ያው እናም ማለት ነው ያው እንግዲህ እኔ የተሰማኝን በበኩሌ ሱመያ የኔ ውድ ማለት ነው ልጅ ተተወለደ በኋላ ወደዛ ወደዚህ ቢሆን በጣም አስቸጋሪ ነው የሚሆነው ማለት ነው። ግን ለልጆች ስትይ ባለቤትሽ ወደ አንቺ ከመጣ ችግር የለውም። ጥፋቱን አምኖ ብትታረቁና ደህና ብትሆኑ በጣም ደስ ይላል ማለት ነው። እኔ እንደኔ እናም ጥንካሬሽን ታላደንቅ አላልፍም። በጣም ጠንካራ ጎበዝ ነሽ ማለት ነው። ሌሎቻችሁም እንደዚህ ሲያጋጥማችሁ እንደሷ ጠንካራ መሆን ይገባል ማለት ነው። ነገር ግን ባለቤትሽ ወደ አንቺ ከመጣ ልጆችሽን ባታንገላችና እንትን ባትይ የተመረጠ ነው ብዬ አስባለሁኝ እንደኔ ማለት ነው። እና ሁለቱም ጋር አብሮ መኖር ይቻላል። ሰውየው ጠንካራ ከሆነ፣ ቤቱን የሚያሸንፍ ከሆነ፣ ሁለታቸውንም በአንድ አድርጎ ያኔ የማይበድል ለአንዲቱ የማያዴላ ከሆነ ያው እንግዲህ እስከ አራት ይፈቀዳል። ዙሮ ችግር የለውም ማለት ከተስማሙ ሰውየው የሚችል ከሆነ ችግር የለውም። እና ሀዩም ብትኖር ተናደሽ ከባለቤትሽ ባትጠፊና እንትን ባትይ ጥሩ ነው ብዬ አስባለሁኝ። እና ሰኢድ ወንድማችንም ታሁን ወዲያ እንግዲህ አታስከፋት ማለት ነው። ወደ እሷ ከመጣህ ያችኛዋንም እንትን በላት ብሌ አይደለም። እናም ለሁለታቸውም ጊዜ ሊሰጥ ይገባሃል ማለት ነው። ሰኢድ ወንድማችን ፈጣሪ ይማርህ ማለት ነው። እና ውድ ቤተሰቦች እናንተስ ምን ትላላችሁ? እኔ በእውነት ደስ ነው ያለኝ ሱመያ በቃ ዘና ብላ እንደዚህ እንትን ብላ በመምጣቷ ወላሂ ነው የምላችሁ በጣም ነው ደስ ያለኝ ማለት ነው።
በፊትም አደንቃት ነበር እንደዛ ሁላ እንደዛ እሷ አግብቶ እንደዛ ሲጨፍር ምናምን፣ እሷ ግን በቃ ምንም ነገር ያልተሰማት ትመስል ነበረ። አታኔ በቃ አብረው እየተመካከሩ prank ነበር የሚመስለኝ ማለት ነው። እና ሱመያ የኔ ጀግና በጣም አሪፍ ነው። ባለቤትሽ ጋራ ታረቁ። የልጆችሽ አባት ነው። ልጆችሽን አባታቸው ጋር ነው ማሳደግ ያለብሽ ማለት ነው። የአሁኑን ንዴት ትተሽ እና ታረቁ እላለሁኝ እንደኔ እንደኔ ማለት ነው። እናንተ እስቲ የተሰማችሁን በ comment አሳውቁኝ። እና ሀዋ የሱመያ ጓደኛ ማለት ነው ማሻአላ በጣም ስትከራከል ነበር ማለት ነው። እንዴት ያንን አድርጓት እንዴት ነው እንዴት ነው እያለች በጣም ስትከራከር ነበር ማለት ነው። አንዳንድ ጊዜ እንደ ጥሩ ጓደኛ ያስፈልጋል እውነት ለመናገር ማለት ነው። ምንም ሰኢድ እንኳን እንደዛ ሆስፒታል ተኝቶ በጣም ስትከራከር ክንዷን ገትራ ለሱመያ ሆና ስንት አስለቅሰሃት አንተ አሁን ብትታመም እሷም ስንት ነገር ታማ ስንት ነገር አልፎባታል እያለች ስትል ነበረ ማለት ነው። እናም የሱመያን ጓደኛ ሀዋን ሳላደንቃት አላልፍም ማለት ነው። መሻአላ እንደዛ አይነት ጓደኛ ለሁላችንም አላህ ይስጠን። እንደዚህ ሲከፋን ተከፍቶ ደስ ሲለን ደስተኛ ሆኖ እንደዚህ በሁሉም አለሁ የሚል ጓደኛ በጣም አሪፍ ነው። እሷም እንደዚህ ስትታመም ነበረ። አንተ አግብተህ ስትጨፍር በጣም ብዙ ስቃይ እየተሰቃየ ነበረ። ስሙን በቪዲዮ አልወጣችም እንጂ በጣም እየታመመችም ነበረ። ያን ሁላ ግን አንተ አታውቅም። ስንት ነገር ሆናለች፣ ስንት አሳልፋለች። እስቲ ቅመሰው አንተም እያለች ስትል ነበር ማለት ነው። እውነት ለመናገር እውነቷን ነው። ያው ጥንካሬዋን በቪዲዮ ዝም ብላ ታሳያለች እንጂ በጣም ያሳምማል እውነት ለመናገር ማለት ነው። እና እሷም እውነቷን ነው። ስሙን ሆስፒታል አልሄድኩም እንጂ በጣም እየታመምኩ ነበረ። ብዙ ስቃይ አሳልፌያለሁኝ። ብዙ ስቃይ በቪዲዮ ሁሉን ነገር ችሌ ብዘልቅም ነገር ግን በጣም እየታመምኩ ነበረ። እንዴ ነው የቅመሰው ገና ብዙ ነገር ይሆናል እያለች ነው እንግዲህ ሱመያ ማለት ነው። እኔ ግን እንደ ሀሳቤ ተረጋግተሽ አስቢበት፣ ለልጆች ስትይ ባልሽ ጋራ ታረቂ እላለሁኝ። እና ጓደኛሽ ሀዋ ማለት ነው ማሻአላ በጣም አሪፍ ጓደኛ ናት። እንደዚህ ስትጨነቂ ተጨንቃ፣ ስትቸገሪ ተቸግራ፣ ደስ ሲልሽ ተደስታ ማሻአላ አሪፍ ጓደኛ ናት። እንደዚህ አሉት እና አላህ ያብዛልን ማለት ነው። እና ሱመያ የኔ ቆንጆ ማለት ነው። Prank ም ከሆነ እንግዲህ ምችት ይበላችሁ፣ ደግሞ እንደዚሁም እውነትም ከሆነ ለልጆች ስትይ ባለቤትሽ ጋር አንድ ሆኖ ማለት ነው። እሱም እንግዲህ አላህ ያሽረው። እና ውድ ቤተሰቦች እናንተስ ምን ትላላችሁ ማለት ነው? በትዳር መካከል እንግዲህ ብዙ ነገር አለ፣ ብዙ ውጣ ውረድ ያለ፣ ብዙ ያኔ ብዙ መሰናክልቶች አሉ ማለት ነው። ግን ትዳራችንን እንዴት አድርገን ነው የምናተርፈው? እንዴትስ ነው የምንቀጥለው? ትዳር ማለት ትልቅ ነገር ነው። አንዱ ለአንዱ ተሳስቦ ማለት ነው። አንዱ ሲያጠፋ አንዱ ትቶ ነው ማለት ነው። እና ብዙ ነገር ያጋጥማል። ጭራሽ በስደት ላይ ማለት ነው። ወይ ሴቷ ስደት ትሆናለች፣ ወይ ወንዷ ስደት ይሆናል። በዛ መካከል እንዴት ነው ትዳር እንትን የሚለው ማለት ነው። ሁለቱም ተቻችሎ ነው ብዬ አስባለሁኝ። እና ውድና የተከበራችሁ የተወደዳችሁ ቤተሰቦች ማለት ነው ሁላችሁም በ comment አሳውቁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ ከልብ አመሰግናለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አላህ ወጥቶ ተመቅረት ይጠብቀን፣ ተሞይ ነገር አላህ ይጠብቀን። ውድ ቤተሰቦች ማለት ነው። እናም ከልብ ከልብ አመሰግናለሁኝ። አገራችን ኢትዮጵያ ሰላም ያድርግልን። ኢትዮጵያ ለዘላለም ትኑር። አላህ ሰላሟን ያብዛልን ሀገራችንን ማለት ነው። ጦርነትንም አላህ በቃ ይበልልን ኢንሻአላህ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቪዲዮ ከተመቻችሁ like እንዲሁም share እያደረጋችሁ አበረታቱኝ እላለሁ ውድ ቤተሰቦች።
ሁላችሁንም ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ነባሮቹ ቤተሰቦች ደግሞ እንኳን ሰላም መጣችሁ ማለት ነው። እንግዲህ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ። ሰላምና ፍቅር ለኢትዮጵያ ሀገራችን ማለት ነው። ሀገራችን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ነባሮችም ደግሞ እንኳን ሰላም መጣችሁ። እንዴት ናችሁ? ደግዬ ናችሁ ወይ? ባለፈው እንግዲህ ሱቅ ሄጄ ነበር ማለት ነው ውዶችዬ። ወርቅ 350 ማነው 330 ነበረ ግራም ማለት ነው። አሁን ግን እኔ እንጃ ተወር በፊት ነው ማለት ነው ውዶችዬ። እና በዛን ሰዓት 330 ነበር 1 ግራም ማለት ነው ውዶችዬ። እና ቤተሰብ በ SHEIN ብራችሁን አጨርሱ። ኢትዮጵያ ስትሄዱ ይጠቅማችኋል ወርቅ ብትገዙ ማለት ነው ቤተሰብ። እና ይሄንን ይመስላል ማለት ነው። ሁሉም ሆኖ ወደ 12,000 ሪያል ገዳማ ነው የሆነው ማለት ነው። ሁሉም ሆኖ ማለት ነው። ወደ ተዛ ይበልጣል መሰለኝ። አዎ 12,000 ይበልጣል ማለት ነው። እና ይህንን ይመስላል እላችኋለሁ። በጣም አሪፍ ነው። በ SHEIN ብራችሁን አጨርሱ። በጣም ነው እንትን የሚለው። ይሄ 26,000 ማነው 26 ግራም ነው ማለት ነው። 26 ግራም ማለት ነው ይሄ ጠይብ። እና ይሄንን ይመስላል ውዶችዬ። ወርቅ ግዙ። ምንም አይጠቅምም ማለት ነው። ይሄንን ይመስላል ማለት ነው ቤተሰብ። እና like አድርጉ፣ እንዲሁም subscribe አድርጉ ማለት ነው ቤተሰቦች። አመሰግናለሁኝ፣ ወዳችኋለሁ እና ራሳችሁን ጠብቁ ማለት ነው ቤተሰቦች።